ቢሮ ውስጥ አቶ ፈሃሚ ቁጭ ብሏል። ወዲያውኑ ቺናር ይገባል። አባቴ ና ግባ ልጅ ና ቁጭ እያለ ይናገሯል። ወደ መቀመጫውም ይቀመጣል። አባዬ እንዴት ነህ? ደህና ነህ? ደህና ነኝ፣ ደህና ነኝ። እንዴት ነህ ልጄ? እያለ ይነግረዋል። ደህና ነኝ። በመጨረሻም ስብሰባ እንዳለኝ ሁሉ ነገሮች ሰምቻለሁ። ዲዛይኑን እያንዳንዱ ነገሮች ጨርሻለሁ። መጨረሻም እንደዚሁ መጨረሻ ውሳኔውን ወስነን ነገ ምን ይሆናል። ቆንጆ ቆንጆ፣ በጣም ደስ ብሎኛል ልጄ። ሌላ የምጠብቀው ነገር አለ ዲዛይን አባዬ? አይ አይደለም ልጄ፣ ምንም አይደለም። ትንሽ ስለደከመኝ ነው። ያው ይገባሃል አይደለ? እርጅናም እየመጣ ነው። ይገባኛል፣ ይገባኛል። ግን ነገር ስህተት ካለ ወይ ቅር ያለ ነገር ካለ ንገረኝ እሺ አባ፣ ምንም ሳትዋሽ እንድትነግረኝ እፈልጋለሁ እያለ ይናገራል። በትውስታ ውስጥ ወዲያውኑ መሄድ ይጀምራል። እንደዚሁም ሁለት ሱፍ ያደረጉ ሰዎች ሰላም ነው፣ ዜናን እየጠበቅነው ነበር። የት አለ? ሰይዳ ከዛ ሆቴል ነው ያለው። እሺ ችግር የለም፣ እያንዳንዱ ነገር የተባለው ነገር ይዤ መጥቻለሁ እና ምንም አይነት ችግር አልፈልግም። እሺ ችግር የለውም። ገዚህም በዚህ ስራ ላይ ማን ተጠቃሚ እንደሆነ ምንም እናውቀው ነገር የለም። ይገባል አይደለም? እሺ ፈህሚ በመጨረሻ ሙሉ ነገር ከዚህን ጋር መልእክት ተለጋግቶ ይጨርሳል። እና እንደዛ ነው። አዎ ኦርሃን በመጨረሻም አለ። ሁሉም ሰው እየፈለገ ነው ለአመታት ቢሆን ኦርሃን እንደማይገኝ ጠንቅቀህ ታውቃለህ አይደለ? እያለ ይናገረውና ቀጥ ብሎ ይሄድ ጀመር። በረጅሙ የተነፈሰ ጠበቃ ስልኩን ያነሳና መደወል ይጀምራል። እንደዚሁም አቶ ፋሚ በሀሳብ ተውጦ እያለ ሳዲክ ይደውልለታል። Hello ሳዲክ ይሰማኛል እያለ ይናገረዋል። ወዲያውኑ እሺ ችግር የለም ኦርሃን አሀ እያለ በትውስጥ ውስጥ ይሄዳል። ወዲያውኑ ከኦርሃን ጋር ቆሞ እያወራ እንደዚያ አቶ ፋሚ ምንም ሊገባም አልቻለም። አንተ ምንድን ነው እያደረግ ያለው? ሀቲ በመጨረሻም ያረውን ነገር ታውቃለህ አይደለ እንዴ? ምንም ይሁን ምን አንተ ምንም ሊያገባ አይችልም። ልጅ አለው እኮ እንዴት እንደዚህ ነገር ልታደርጋ ትችላለህ? አይደለም እሱ ዋሽቶን እኛን ከድቶናል እና እያንዳንዱ አጥንቱን ሰባብርለታለሁ። ተረጋጋ ተረጋጋ እያልኩ ነው ያለሁት። እንደዚህ ነገር እንድታደርግ አልፈልግም። ተረዳኝ ኦርሃን። ይሄን ነገር ለእኔ ተወው። እውነቱን እስከምናገር ድረስ ምን ነገር አትፈልግም። ይሄን እያየሁ አይሆንም። ተረጋጋ እያልኩ ነው ያለሁት። ኦርሃን ቆይ እያለም ጀርባ ይተክለዋል። ወደ ሀይቲ ይሆናል። ሙስጠፋ ሰላም ነው እያለም ወደ ውስጥ ይገባ ጀመር። ወዲያውኑ ይገባል። ምን ያርክ ነው ደግሞ? ቤት ድረስ ምን ልታደርግ ነው? አንተ በመጨረሻም እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ታደርጋለህ? በመጨረሻም እንዴት እኛን ትከዳናለህ? እያለ ይናገራል። እያንዳንዱ ነገሮች እኛ ላይ ቀልድ ነበር ስትይዝ የነበረው። እያንዳንዱ ዶክተሮች በመጨረሻም ገንዘቦችና የሆኑ ነገሮች ታዘዋውራለህ። ምንድን ነው የምታወራው? እኔ ምንም አውቀው ነገር የለም። አቶ ኦርሃን እባክህ ሁሉ ነገሮች ያውቃል። ምንድን ነው ያልከው? ይሄ ምንድን ነው? ይሄ ምንድን ነው እያለ ይወረውርለታል። እኔ ምንም አውቀው ነገር የለም። እባክህ ልጄ ታማለች። እባክህ እባክህ አንተ በመጨረሻም ዶክመንተሮቹን አጥፍተዋል። እባክህ እባክህ ሙስጠፋን ሁሉ ነገሮችን ዝም በል፣ ዝም እንድትል ነው ፈልገው። አቦ ሙስጠፋ ዞር በል እያለ ሲገፈትረው ይወድቃል። አንተ ምንድን ነው ያደረከው እያለ ሽጉጡን ይደክናል። እባክህ ተው፣ እባክህ ተው ልቤ ዘይነብ ዞር በይ እያለ እየነገራት እያለ ጥይቱ ይተኮስና ሆዷን ይመታታል። ዘይነብ፣ ዘይነብ ሚስቴ ዘይነብ፣ ወይኔ ዓይንሽን ክፈች፣ ዓይንሽን ክፈች ዘይነብ፣ ዓይንሽን ክፈች ዘይነብ፣ ዘይነብ። ህፃኑ ያለቅሳል። ምን እያደረክ ነው አንተ? ምን እያደረክ ነው ያለው? እንዴት ትገላለህ ሚስቴን እያለ ሲናገረው እሱንም በጥይት ይመታዋል። ወዲያውኑም እዛው መዘረር ይጀምራል። ይህን ካረገ በኋላ በመጨረሻም እየሮጠ መውጣት ይጀምራል። እንደዚሁም ህፃን ልጆች እያለቀሰን ያለው እሱን ምንም ሳይል በሩን ከፍቶ ሊወጣ ሲል እንደዚሁ አቶ ፋሃሚ ከተፍ ይላል። ግራ ይጋባል። ምንድን ያረከው? ምንድን ያጠፋኸው? አባዬ አባዬ ምን እንደሚፈጠር ታውቃለህ አይደለ? እድሜ ልኬን እስር ቤት ነው የምውለው። ሁሉም ሰው ካወቀ ይሄ ከባድ ነው የሚሆነው። ዝም በል ዝም በል፣ ልጁ እያለቀሰ ነው ያሉት። ልጁ እያለቀሰ ያለው ዝም በል። ወይኔ አባዬ እባክህ እኔ ወደ እስር ቤት መግባት አልፈልግም። ፈጣሪ ሆይ ፈጣሪ ሆይ፣ ሌላ እንዴት ብዬ ለማስረዳት? ለሌላ እንዴት ነው ማስረዳት? ፈጣሪ ሆይ ወይኔ ለሳዲክ ልደውልለት ቆይ እያለም ለጠበቃውም ይደውላል። ሳዲክ ና ቶሎ በል ቶሎ በል ወደ አቲክ ቤት ቶሎ በለክና አባ አፋጣኝና ቶሎ በል እያለም እንደዚሁም ስልኩን ይዘጓል። በረጅሙ ተነፍሳል። በትውስጥ ውስጥ መመለስ ይጀምራል። ይገባኛል ይገባኛል ብሎ ስልኩን ይዘጋ ጀመር። ቺናር ግራ ተጋብቷል። አባዬ ኦራን ማን ነው አባዬ? ፋህሚስ ማን ነው? ኦራን የሆነ ሰው ነው፣ የሆነ ሰው ነው፣ አንድ ሰው ነው የምናውቀው ነው። እሺ እሺ፣ የተፈጠረ ነገር አለ። ልክ ስሙን ስሰማው ፊት በአንዴ ተቀየረ። አይ ሳዲክ ነው ስራ ብዙ ነገሮችን እየነገረኝ ነው እና ለዛ ነው እንጂ ሌላ ነገር አይደለም። ስራ ነው። አንተ ምን ማሰብ እንዳይገባ፣ አንተ ግን የራስን ስራ እንድትሰራ ብቻ ነው የምፈልገው። እሺ አባዬ በቃሽ እያሉ ይነጋገራሉ። እርስ በርስም የተያዩ ጀመር። ዴኒስ በሌላ በኩል እንደዚሁ ድንች እየጣለጠች ነው ያለችው። እማዬ እያለች ኤሳን ትጠራታለች። እኔ ልጄ ምን ሆነሻል? ቆይ ምንድን ነው? አይ የደም ልክሽ መለካት አለበት እኮ እማዬ እያለች ታወራለች። መጨረሻም እንደዚህ አይኩ ቆይ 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 ግን እያንዳንዱ ነገር እኮ ስትታመም እንደዚህ ስትሆን አይቼ አላውቅም። ቆይ አባዬ ለምንድን ነው የማይደውለው እያለች ታወራ ጀመር። ተው አባታችሁ ደግሞ እዚህ ላይ እንዲገባ አልፈልግም። እናቴን አንድ ነገር ልነግርሽ እየፈለግኩ ነው ያለሁት፣ ግን በጣም ትልቅ ነገሮች እየተቀየሩ ነው ያሉት አባ፣ ግን እንድትናደጅ አልፈልግም። እሺ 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 ንገሪኝ፣ ቆይ ምንድን ነው ቆይ እያለች ትናገር ጀመር። ግን እህቴ በመጨረሻ ከተናገረች በኋላ ጥቁር ሻይ ነው የምታፈላው አይደለ እህቴ እያሉ ምግባቸውን መስራት ይጀምራሉ። ኤስ በፍጥነት ምግቡን እየበላች ነው ያለችው። አሁ ይህን እንዳየች ልጄ ተረጋጊ እንጂ ምንድን ነው መራው የምትሯሯጪው? ትምህርት ቤት ረፍዶብኛል፣ ለዛ ነው። ተረጋጊ እንጂ ፈጣሪ ሆይ። ቆይ በመጨረሻም ጓደኛሽ እኮ አለ፣ ከእሱ ጋር መሄድ ትችያለሽ። ታይኩን ሁሉ ነገር ይጨርስልሻል እኮ። አዎ አዎ፣ ችግር የለም ችግር የለም ሰርዳር፣ አያስፈልግም። እኔ ትራፊክ ስላለ ንግር እላለሁ። እሺ እንደዛ ከሆነ ሻይም ይዣለሁ። በመጨረሻ መኪናው መንገድ አንድ ላይ መሄድ እንችላለን። አዎ አመሰግናለሁ እንጂ ልጄ ቆንጆ ሀሳብ ነው። በመጨረሻም እንደምትወጂው አድርጌ ነው። እሺ እንደዛ ከሆነ አንድ ላይ ልሂድ እያሉም ይሄዱ ጀመር። እንደዚሁ በመጨረሻም ኑራንና አሁ ለማጣበስ እየሞከሩ ነው ያሉት። ሳዴክ ስልኩን ያነሳና ይደውላል። ሄሎ ይሰማኛል? ሰላም ነው? እንዴት ነው? ይሰማኛል። በመጨረሻም እያንዳንዱ ንጉስ ሳዴክ ከሌክ የሚባለውን ነገር ማጣራት ፈልጋለሁ። ይገባኛል። መሀመቱ እያንዳንዱ ነገሮች ከቤተሰቡ ጋር ያለውን እያንዳንዱ ነገር እያጣርን ነው። እሺ ችግር የለም። ይሄ ግን የአቶ ኦርሃን እያንዳንዱ ነገር ትእዛዝ ነው። ኦርሃን አክስኩ ኦርሃን አስኩ ሊገባኝ አልቻለም እያለም በሳ ይወጣ ጀመር። እሺ እያሉ ደግሞ ስብሰባ ላይ ነው ያሉት። በመጨረሻ አቶ ፋሃሚ እንደዚሁ ታይኩል እና እንደዚሁ ያንቺን ወዲያውኑ ሁሉ ነገር ከምናስበው በላይ የሆነን ያለው በመጨረሻ ፋይናንሱ እንዳለ እየወረደብን ስለሆነ ገንዘባችንን ማቆም አለብን። በርሃን ምን ሊሆን ይችላል? ቆይ እንደዚህ ግን እንደዚህ በገንዘባችን ሊወርድ የቻለው እያንዳንዱ ነገሮች እኮ መቆጣጠር እንችላለን። ገንዘብም ከሆነን ያለው አይ እንደዛ ሳይሆን አዝጋር እያንዳንዱ ነገሮች ገንዘብ ያስፈልገናል እዛ የምናወጣው አዲስ ሆቴል ላይ። ስለዚህ ትንሽ ከዚህ ላይ ያለው ነገር መቀነስ አለብን። ይገባኛል ይገባኛል። አንተ እንዳላችሁን በቃ እኔ ስራ አለብኝ ልሂድ በቃ እሺ ቻው እያለም ይናገራል። እኔም በመጨረሻም ቴኪንን እንደዚሁ ልሸኘው። እሺ ችግር የለም ያልችን ችግር የለም እያለ ይናገር ጀመር። በቃ እንደዛ ከሆነ መልካም ጊዜ ይሆንላችሁ፣ እድላችሁ የቀና ይሁንላችሁ ብሎ ቀጥ ብሎ ይወጣል። ወዲያውኑም ያልችን ወደ አጠገቡ ይቀመጣል። ፈሃሚ በጣም በረጅሙ የተነፈሰ የሆነ ነገር ማየውና ግራ የሚያገባኝ ነገር አለ የዚህ ሰው ላይ። ምንድን ነው አባዬ ንገረኝ። ቆይ ቆይ አሁን እያንዳንዱ ነገሮች መናገር አልችልም። እያንዳንዱ ነገሮች ቀስ በቀስ አቆጣጠር እና ያለው እና እያንዳንዱ ነገሮች ከዚህና ጋር እንድትመካከር እፈልጋለሁ እሺ እያለ ይናገረዋል። እሺ ችግር የለም በቃ አዲስ ነገር ካለም ከአንተ ጋር እናወራለን። ነገር ግን ይህን ማንም ሰው እንዲሰማ አልፈልግም፣ አብሶ ቤተሰቦች። ችግር የለም አባዬ ማንም ሰው አይስማም። ቴኪን በመጨረሻም ደግሞ መጠንቀቅ አለብን። እንዴት እንደሚሰራ ሰው አላወቀም። እሺ ችግር የለም። ካነር ይሄን ነገር ማወቅ ይችላል እንዴ? አይ ችግር የለም እሱን ነገር እኔ ጨርሰዋለሁ። አንተ ግን እንዳልኩ አድርግ እሺ እያለም ይናገር ጀመር። በሌላ በኩል ደግሞ አሁን እንደዚሁ በጣም ግራ ተጋብታለች። ናህሩን ምንድን ነው እየነገርሽኝ ያለሽው? ምንድን ነው እያልሽ ያለሽው? ንገሪኝ እንጂ እያለች ትናገራታለች። እንደዚሁም ኑራን ቡና ስኒ ገልብጣ እያነበበች ነው ያለችው የወደፊቱን ነገር። ቆይ አንድ ሴት አለች ወጣት እንደማይከውና እሱን ነው የማየው። ግን እቺ ሴት በጣም ወደ ቤቷ አንድ ሰው እየገባ ነው ያለው። ያቺን ሊሆን ይችላል። ይህ ወደፊት ነገር እንዳለ ይገባኛል። ግን ስሙ ደግሞ በ D ነው የሚጀምረው። እያየሽ ነው እዚህ ጋር በ D ነው የሚጀምረው። ኡፍ ማወቅ አልፈልግም። ተይ ተይ ተይ። ወይ ምንድን ነው የተፈጠረው? ማይሆን እኮ ነው የተናገረው። አይ አያስፈልግም። እቺ ልጅ ሕፃን ናት፣ ገና ናት፣ ወጣት ናት። ይሄ እንዴት ሊሆን ይችላል? ቆይ እንዴት ሊሆን ይችላል? በቃ ምን ይሆን ነው እያለ ነው ትናገር ጀመር።
ሱዛና ትመጣለች። የምፈልጊው ነገር አለ? አዎ አዎ፣ ቶሎ ብለሽ ቡናውን እንድታነሽ እፈልጋለሁ እያለች ትናገራለች። በረጅሙ ትተነፍስ ጀመር። እያንዳንዱ ነገር መረዳት አለብን። ይገባኛል ይገባኛል። እንደዛ ከሆነ እንተያያለን ለረጅም ጊዜ ይሆናል ብላ ካለችበት ተነስታ ተናዳ ትወጣ ጀመር። በመጨረሻም ደግሞ እንደዚሁ ቺናር ስራውን እያቀላጠፈ ነው ያለው። ገባሽ አይደል? ይሄኛው ወንድ ስታርግ ይሆናል እያለም ይናገራል። ቺናር ሰላም ነው? አቶ ተኪን ሰላም ነው? እንዴት ነህ? ደህና ነህ? ደህና ነኝ። ሁሉ ነገር ሰላም ነው? ደህና ነው። ሁሉ ሰላም። እየወጡ ነበረ። በመጨረሻም የሆነ ስራ አለኝ አዲስ አሳን ከፈለገ አንድ ላይ እንሄድ ይችላል። አመሰግናለሁ። የሆነች ስራ አለችኝ ግን ያው ይገባል አይደለም? ይገባኛል ይገባኛል። በቃ ችግር ሌላ ጊዜ እንገናኛለን። በጣም ደስ ይለኛል። በቃ መልካም ቀን የለ ቻው ቻው እያለም ወዲያውኑ መውጣት ይጀምራል። በሌላ በኩል ደግሞ አይሴ ልብስ እያጣጠበች እያለ ወዲያውኑ ካለችበት ስትነሳ ያዞራትና ትቀመጣለች። ፈጣሪ እርዳኝ፣ ፈጣሪ እርዳኝ እያለች ታወራለች። እናቴ እናቴ ደህና ነሽ እያለች ዴኒስ እየሮጠች ትሄዳለች። እባክሽ እባክሽ መነሳት እያቃተሽ ነው አይደለም? እባክሽ ዛሬ ዛሬ ትንሽ ስለደበረኝ ለዛ ነው። እባክሽ ስለተጨነኩ እኮ ነው እማዬ። እንዴ ምንንቀሳቀስ እኮ እያቃተሽ ነው ያለሽው። ኡፍ ውዴ እንደዚህ አትበይ እንጂ ምን ሆነሻል? ደህና ነኝ። እውነት ደህና ነሽ? ደህና ነኝ እያልኩሽ ነው ያለሁት። ኡፍ እያለች በረጅሙ ተነፍሳለች። በቃ እያንዳንዱ ነገሮች ከምናስበው ላይ እንደሚሆን እናውቃለን አይደለ? መስራት አለብን። ስለዚህ ሀሳብ እንዳይገባሽ አንቺ እያለች እየነገረቻት እያለ ስልክ ይደወልላታል። Hello ሰላም ነው? ይሰማኛል ባሪስ። እሺ እሺ፣ እመጣለሁ፣ አሁኑን እመጣለሁ። እናቴ ስራ ተደወለልኝ ልሄድ፣ በቃ ችግር የለም ሂጂ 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 ስሪ አንቺ ችግር የለም። እሺ ሌላ የምትፈልጊው ነገር ካለ እኔ አናግርሻለሁ ብላ ታቅፋት ጀመር። ኤስ በሌላ በኩል ደግሞ እንደዚሁ አንዱን document አነሳ ነው ማየት ትችላለች። ልብሶችን ታያለች፣ እያንዳንዱ ልብስ ሳይቀር ይህ እንዴት ሊሆን ይችላል እያለች እያወራለች። ምን ታደርጊያለሽ? ቆይ ለምንድን ነው ያነሳሽው? ቆይ ማን ፈቅዶልሽ ነው ያነሳሽው? አይ ምንም አይደለም፣ ይሄ ስዕሎች እንዳለ የኔ ነው እያለች ታወራለች። በጣም ታሳፍሪያለሽ፣ እንደዚህ እንድታወሪ አልፈልግም። Password ኡን አውቀሽ ነው አይደለ? ቆይ ለሌላ እነግርልሻለሁ እያለች እንደዚሁም አይኩንን ታስፈራርታለች። እኔ ምንም ያረኩት ነገር የለም እያለች ታወራለች። በመጨረሻም ግን አንቺ እንዴት እንደዚህ ታደርጊያለሽ? ቆይ ምንድን ነው የምታወሪው? እንዴት እንደዚህ ሲጀመር ታወሪኛለሽ? አንቺ ይሄ የኔ ነው እያልኩ ነው ያለሁት። በመጨረሻም የኔን ስራ ነው አንቺ እየወሰድሽ ያለሽው። እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ አይነት ነገር ሆነች እኔ ልታወሪያለሽ? እንደዛ ከሆነ ሁሉ ነገር ነው ያለን። እሺ እንደዚህ እንዲሆን አልፈልግም እያለች ተናገርና ቀጥ ብላ ትሄድ ጀመር። ለሌላ እያንዳንዱ ነገሮች ካሜራው ጋር አሁንም ያለው ማየት ይችላል ብላ ትሄድ ጀመር። እንደዚሁ በሌላ በኩል ቺናር ቁጭ ብሏል። እያንዳንዱ ነገሮች ስራ ልንጀምር ስል ትንሽ ገንዘብ እያጠረን ያለ ነው። ይገባኛል ይገባኛል ፋህሚ፣ ግን ምንድን ነው መጠየቅ የምችለው ነገር አለ? እሺ ጠይቀኝ። ምንድን ነው ግን ችግሩ ለአንተ እያስቸገረ ያለው እያለ ይሰቃ ጀመር። እኔ ለአንተ አባት ነኝ፣ የምፈልገውን ነገር ላደርግ እችላለሁ። እሺ ምክንያቱም የምተማመንብህ ሰው ነህ ልጄ። እውነቴን ነው የምልህ። ጊዜ ይሄዳል፣ ብዙ ነገሮች ይቀይራሉ። አንተም እንድታገባ እፈልጋለሁ። ልጆችን ማየት እፈልጋለሁ። ተረዳኸኝ አይደለ ልጄ እያለ ይናገራል። እውነትን ነው ግን እኮ አሁን እኮ ትንሽ ወጣት እኮ ነኝ አይደለ እንዴ? ተጫዋች ነህ ልጄ ግን እያሉ እርስ በእርስ እንደዚሁ ይሳሰቃሉ። እንደዛ ከሆነ አዎ እውነትህ ነው ወጣትነት አለ ችግር የለም እያለ እንደዚሁ እያወሩ ይሳሳቁ ጀመር። ግን በሌላ በኩል ደግሞ ከባድ የሆነ ዕዳ ውስጥ ገብቷል። አሁን ያለኝ ይሄ ነው፣ ሌላ ምንም አይደለም እያለ ይናገራል። እያንዳንዱ ነገር ያለብኝ ዕዳዬን ቀጥ እከፍላለሁ። ስንት ነው ያለ ነው? እንደምታየው ነው 55,000 ነው የሚሆነው። 7,000 በመጨረሻም በቀጣይ ያመጣሉ እያለም ይናገራል። እሺ እንደዛ ከሆነ እያንዳንዱ ነገሮችን እኮ ላደረገው ነገር ለተጫወትኩ ቁማር እኮ ምንም እኮ እየሸፈን አይደለም ሴቬክ እያለ ይናገራል። ምንድን ነው እያወራ ያለው? ቆይ ምን እንደማወራው ማታውቀዋል። እያንዳንዱ ነገሮች እንደሚቀየር ቆይ እየቀለድክ ነው ያለው፣ እየቀለድክ ነው ያለው። አሁን መክፈል አልችልም እንግዲህ ነው ያልኩት። ተረጋጋ፣ ተረጋጋ፣ ቀስ ብለህ አውራ እንጂ እኛ የምንለውን እንድትሰማ እፈልጋለሁ። ይህን ነገር መንገድ ጀርባ እንዲሆን አትፈልግም፣ አለበለዚያ መቃብር ቦታ ነው ሁሉ ነገር የሚሆነው እያለም ያስፈራራው ጀመር። ሴቤክ በመጨረሻም ከባድ የሆነ ችግር ውስጥ እየገባ ነው ያለው። እንደዚሁም ጠበቃው ሳዲቅ ከተፍ በሉ። እንኳን ደህና መጣህ ሳዲቅ፣ እንኳን ደህና ቆየኝ። እሺ እንዴት ነህ? ደህና ነህ? አዲስ ዜና አለ?
ምንም ነገር የለም ለአሁኑ፣ ግን በመጨረሻም እንደዚሁ የጠለፈውን ሰውዬ እያንዳንዱ ነገሮች እያየን ያለ ነው። ለዛ ነው ኦርሃንም እያንዳንዱ ነገሮች ምንም ልናገኘው የቻልነው ነገር የለም፣ እስር ቤትም እንዳለ እያፈላለኩ ነው ያሉት እያለ ማለት ቆይ ሳደክ ንገረኝ እያለ ይናገራል። ገንዘብ ነው ገንዘብ። ቆይ እንዴት ሊሆን ይችላል? ምንም አይነት እኮ ግንኙነት ላይ ነው ውስጥ ያለው፣ በጣም እኮ ረጅም ዓመት ሆኗል። እንዴት ሊሆን ይችላል እያለ ነው። ዘይናን ይህን ነገር የሚያውቅ ይመስልሃል? ይገባኛል። እሱ connection ይኖረዋል። እውነቱን ለመናገር ውስጥ ያለ ገመድ ስላለው እሱን መጠቀም ይችላል። ሆቴሉን በመጨረሻም ቢዝነሱ ብዙ ነገር ላይ እየደረሰ ነው እያለ ይናገራል። ግን ኦርሃን በመጨረሻም እንድታገኘው እፈልጋለሁ። ወዴትም እንዳይመጣ ችግር የለም እኔ እፈልገዋለሁ። ኦርሃን ኦርሃን እያለ በረጅሙ ይተነፍስ ጀመር። በሌላ በኩል ደግሞ አንድ አልማዝ ገዝቶ እንደዚሁም ሁሉ ነገር እያየን ያለው። በሌላ በኩል ደግሞ እንደዚሁ ሁሉ ነገር ከአጠገቧ ቁጭ ብሎ ከደኒዝ ጋር ቺናር ያያል። በጣም ሁሉ ነገር እሺም ቆይ ቆይ በመጨረሻም ትንሽ የዞረ አይመስልሽም? እሱም እስቲ ዞር አድርጊው። አዎ እንደዚሁ፣ አዎ እንደዚሁ። ግን አንተ ጎበዝ ነው እውነቱን ለመናገር ቺናር፣ እውነቴን ነው የምልህ በጣም አመሰግናለሁ። አይ ቀላል ነው፣ እኔ እኮ ነገርኩሽ እንጂ ምንም ያደረኩት ነገር የለም። ቆይ ቆይ አንዴ ሰርዳር እየደወለ ነው ላንሳው። አቤት አቶ ሰርዳር ነህ እያለች ታወራለች ጻፊና። እሺም ችግር በለኝ ይገባኛል፣ አሁን እመጣለሁ፣ ችግር የለም አሁኑኑ እዛ ሆናለሁ እያለ ይናገር ጀመር። ምንድን ነው የተፈጠረው? የሆነ ቦታ መሄድ አለብኝ፣ እቃ የተቀመጣለ እሱ ማድረስ አለብኝ። እሺ እንደዛ ከሆነ እዛ ቦታ ልሸኝሽ እችላለሁ፣ እኔም ወደ ቤት ስለምሄድ እሺ እንውጣ እያሉ ተያይዞና እቃሽን ያዝ እንዳረሽ እያለ ይወጣ ጀመር። በሌላ በኩል ደግሞ እንደዚሁም ቀጥ ብላ አይኩ እየተራመደች እያለ ከጀርባ ትከተላታለች። ቤቷን ማየት ፈልጋለች። ወዲያውኑ በረጋም ከደረሰች በኋላ ይከፈትላትና ትገባለች። እንደዚሁም አሁ ሁሉ ነገር እያየችና እየተረዳች ነው ያለችው። ስልክ ይደውለታል ለቺናር። አቤት ፋሚ፣ ምን ተፈጠረ? እንኳን ደስ ያለ። በመጨረሻም እንደዚሁ ልናገኘው አንችልም ያንቺን ተኪንና በመጨረሻም ደውሎ ነበርና እንደዚሁ ኢስታንቡል ያሉ ሰዎችን እያነጋገረልን ያለ ነው። ያው ፊርማውን አግኝተናል። እሺ ቆንጆ ቆንጆ፣ በቃ እየሄድኩ ነው፣ በቃ ቻው፣ እንተያያለን ብሎ ስልኩን ይዘጋል። በረጅሙ እየተነፈሰ ይዘጋል። ምንድን ነው የተፈጥሮ ይችላል? የተፈጠረ ነገር አለ እንዴ? አይ ምንም አይደለም፣ ምንም አይደለም፣ ትንሽ የስራ ነገር ነው። ሺናር ይበቃል። ምን ሆናል? በእኔ የተነሳ እንደዚህ እንድትሆን አልፈልግም። እባክህ ዴኒስ፣ እባክህ ተው እያለች ትናገረዋለች። ወዲያውኑም መኪናውን እንዲያቆም ነግረዋለች። በቃ ሌላ ጊዜ እንገናኛለን፣ እሺ አመሰግናለሁ ለዛሬ እያለች ትናገረዋለች። በቃ ችግር የለም ግን እንደዚህ እንድታሳምረኝ አልፈልግም። እሺ እንተያያለን፣ እሺ እሺ እንተያያለን ብላ ከመኪናው ትወርዳለች። ከዴኒስ ከባድ የሆነ ፍቅር እየያዙ ነው ያለው። እንደዚሁ ቺናር መኪናውን ያዞርና ቀጥ ብሎ መሄድ ይጀምራል። እንደዚሁ በመጨረሻም አበባ እያጠጣች ነው ያለችው። በሌላ በኩል ደግሞ እንደዚሁ አይሴ አበባ እያጠጣች ነው ያለችው። አይኩን ተከታትላለች። አሁን ስልኳ ሲጠራ ወዲያውኑ ተነሳ አአ እያለች ስልኩን ለማንሳት ዞር ትል ጀመር። በሌላ በኩል ደግሞ ቺናር ወደ ተባለበት ቦታ ሄዶ ከኑራን ጋር ፊርማውን እያፈረመ የነበረውን ነገር ካየ በኋላ ከታልሲን ጋር ይስማማል። ሁሉ ነገር አልቋል። እሺ እንደዛ ከሆነ ጥያቄ መጠየቅ እችላለሁ እንዴ? ትጠይቅ እንጂ ምን ሆናል? እያንዳንዱ ነገር እኮ እያየ ነው መሆን ያለበት እያለ ይናገራል። በቃ ቡና ምናምን ትፈልጋለህ እንዴ? ከዛ በኋላ ሁሉ ነገሮች ነው። እሺ እሺ ቆይ ልዘዛ፣ ጥቁር ቡና አምጪልኝ ብሎ ስልኩን ያሳል። እሺ እያንዳንዱ ነገሮች ከምናስበው በላይ እየሄደልን ያለ ነው። አዎ አዎ። እና በመጨረሻም እያንዳንዱ ነገሮች ከሞስኮ ጋር ያለውን connection እንዳለ አባት ይፈልገዋል። እና ከዛም ደውዬ ማገናኘት እፈልጋለሁ። ችግር የለም ችግር የለም። ግን አባቴ አቶ ፋህሚ እያንዳንዱ ነገሮች እንደዚሁ ለትናንሽ ነገሮች ትኩረት መሳብ ስለማይችል እኔ ነው ሁሉ ነገር የምጨርሰው። ይገባል አይደለም? እውነትህን ነው። አቶ ፋህሚ እኮ በጣም ጠንካራ የሆነ ሰው ነው። እኔ ልጁ ስለሆንኩ እያንዳንዱ ነገሮች ከስር ከስር መከታተል አለብኝ። ለዛ ነው። አዎ አዎ ይገባኛል ይገባኛል እያለ ይናገር ጀመር። በሌላ በኩል ደግሞ እንደዚሁ ሱቫን እየሰራች እያለ ከጀርባ ትመጣለች። አሁን ከመጣችም በኋላ እንደዚሁ መድኃኒቱን እያወጣች እያለ ውሃውን ትቀዳለች። እሱ ላቶ ፋሚ ነው እያለች ትናገራታለች። ወዲያውኑ መድኃኒቱን ታያለች።
ወዲያውኑ ልጅ ይሄ ምንድን ነው? ቆይ እሱ ለአሁኑ ነው ለሌላ በመጨረሻ ቫይታሚን እንዳለ ስላመማት ለሷ ነው። ለይና በመጨረሻም ሌላ ቫይታሚን ይሰራል አላቅም እሷ ስላለች ነው። እሷ እንዴት እንደዚህ ልታረግ ትችላለች? ቆይ እንዴት ይሄን ሊሆን ይችላል? ፈጣሪ ሆይ እያለች ታነሳና በመጨረሻም እኔ ነኝ እያንዳንዱ ነገሮች መልከም ግን እሷ ስላለች ነው እንደዚህ ያለ ጉርት አሁ እያለች በጣም እየፈራች ሱዛን ታወራ ጀመር። ወዲያውኑ በረጅሙ የተነፈሰች ኡፍ በጣም አንገሽግሾኛል እዚህ ቤት እያለች በረጅሙ ታወራ ጀመር። በሌላ በኩል ቺናር ከታኩል ጋር ጨርሶ ወሬውን ወደ መኪናው እየገባ ነው ያለው። ልክ ሊገባ ሲል አንድ ወረቀት ያህል ወይኔ እያለ ያነሰዋል። ይሄ ወረቀት እንደዚህ ቦርሳውን ጥላ የወረደችው የዴኒስ ነበረ። ሁሉ ነገር ያህል የዴኒስ በመጨረሻ ቦርሳውን ረሳችው። ኡፍ መታወቂያውም እዚህ ነው ያለው ኡፍ እያለ መኪናውን ያነሳና እያዞረ መንዳት ይጀምራል። መኪናውን እያዞረ ወዲያውኑ ዞር ማለት ይጀምራል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ትመስል ነበር። በቀጣይ ምን ይፈጠር የሚሉና ምን አዳዲስ ነገሮች ሊፈጠሩ ይችላሉ የሚሉትን ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እንደምስኮ ካላረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ ነው። ቆዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ ያልኩም። ቻው።